ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንልዎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ አድማጮቻችን፣ የዕለቱን መረጃዎች ይዘን ቀርበናል። ዋና ዋና ነጥቦቹን እናስቀድም። እነ ዘመነ ካሴን በተመለከተ ከጠቅላይ ሚኒስትሩ ጋር ውይይት ማድረጋቸውን የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ገለጹ። ምዕራብ ጎጃም ዞን ለሁለት ሊከፈል ነው። ኦነግ ሸኔ በሰላሌ ግድያ መፈጸሙ ተሰማም። በደብረ ብርሃን ከተማ ወይንሸት ካምፕ ከሚገኙ ተፈናቃዮች መካከል 117 ያህሉ በምግብ መመረዝ ታመው እንደነበር ተገለጸ። አብራችሁን ቆዩ። እነ አርበኛ ዘመነ ካሴን በተመለከተ ከጠቅላይ ሚኒስትሩ ጋር ውይይቶችን አድርገናል ያሉት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ክቡር ጠቅላይ ሚኒስትሩ በተገኙበት የፓርላማ ስብሰባ ጭምር የወንድሞቻችን ጉዳይ ተነስቶ በአዳራሽም ከአዳራሽ ውጭም ብዙ የሀሳብ ልውውጦች አድርገናል። የፌዴራል መንግስት የፖለቲካና የጸጥታ አመራሮች ጉዳዩ በሰላም እንዲቋጭ ብርቱ ፍላጎት ነበራቸው አላቸውም ብለዋል። መሰረታዊ ጉዳይ በክልሉ በኩል ማለቅ የነበረባቸው አንዳንድ ጉዳዮች አለመቋጨታቸው ነው። የአማራ ክልል መንግስት ባለፈው የክልሉ ምክር ቤት ስብሰባ ወቅት የምህረት አዋጅ አውጆ እነ ዘመነን ጨምሮ የሚሳደዱ ወንድሞች ወደ ሰላም እንዲገቡ የሚደረገውን ጥረት በባለቤትነት እንዲመራ ንግግር አድርገን የነበረ ቢሆንም ሳይፈጸም ምክር ቤቱም ለረፍት ተበትኗል ነው ያሉት። ጉዳዩ እስካሁን ድረስ እልባት ያላገኘው በክልሉ መንግስት በኩል ባሉ መጎረባበጦች ምክንያት ብቻ መሆኑን መግለጽ እፈልጋለሁ። ክቡር ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ጭምር የመንግስታቸው ምርጫ ሰላም ብቻ መሆኑን አስረግጠው የተናገሩ በመሆኑ በክልሉ በኩል ጉዳዩ ከግል ስሜት ከፍ ባለ መንግስታዊ ትከሻ እንዲያዝ ሁሉም በጎ ጫና እንዲያሳርፍ ማሳሰብ እወዳለሁ ብለዋል። እነዘመነን ጨምሮ መንግስት ሕግ ማስከበር እያለ በሚጠራው ዘመቻ የሚሳደዱ ልጆች የሰላም መፍትሄ አማራጩን እንደሚቀበሉትን ማረጋገጫ ሰጥተዋል ብለዋል። ከዚህ አንጻር እንደ አንድ የህዝብ እንደራሴና የወገኖቹ ጉዳይ እንደሚያሳስበው ዜጋ የማደርገውን ጥረት ያልተገባ ስም የምትሰጡና እየተደረገ ያለውን ጥረት ለማኮላሸት የምታትሩ ወገኖች እውነታውን በመረዳት በጎ ሚና እንድትወጡም መልእክቴን አስተላልፋለሁ። የክልሉ አመራሮችም ባልተገባ ሁኔታ ወደ ማሳደድ ዘመቻ እንዲገቡ የወተወታችሁና አብራችሁ መክራችሁ ውሳኔ ያሳለፋችሁ አንዳንድ የተቃዋሚ ፓርቲ አመራሮችም በእናንተ የጥፋት ምክር እስካሁን ከሕግ ውጭ የተገደሉ ወንድሞቻችን ጥፋት ይበቃልና ከመሰል ስምሪታችሁ ትታቀቡ ዘንድ ጥሪዬን አቀርብላችኋለሁ ብለዋል። በዚህ አጋጣሚ የግፍ እስረኞች እንዲፈቱ ያቀረብነውን ውትወታ ተቀብላችሁ በከፊል ስለፈጸማችሁ በየደረጃው ያላችሁ የፖለቲካና የጸጥታ አመራሮችን እያመሰገንኩ ዛሬም ድረስ ባልተገባ ሁኔታ በእስር የሚንገላቱ ወገኖችም ከእስር ትፈቱ ዘንድ የተለመደውን ውትወታ አቀርባለሁ ብለዋል። ምዕራብ ጎጃም ዞን ለሁለት ሊከፈል ነው። የአማራ ክልል መንግስት የምዕራብ ጎጃም ዞንን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ መሆኑ ተሰምቷል። በአማራ ክልል ስር የሚገኙ የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸውም ነው የተጠቆመው። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሱን የቻለ አዲስ ዞን ይመሰርታሉ። የምዕራብ ጎጃም ዞን በአሁኑ አወቃቀር 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነትን ችግር በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡ ቆይተዋል። 10 ዓመት ገደማ ያስቆጠረ ነው የተባለውን ይህን ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባው ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብለው ውሳኔ አሳልፏል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑ ተገልጿል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውን አቶ ግዛቸው ጠቅሰዋል።
የኦነግ ሸኔ ታጣቂዎች በሰላሌ በገብረ ጉራቻና በጎሃ ጽዮን መካከል 7 ሰላማዊ ሰዎችን በግፍ መግደላቸው ተሰማ። የኦነግ ታጣቂዎች ናቸው የተባሉ ታጣቂዎች ከትናንት በስቲያ ማታ ምሽት 12 ሰዓት አካባቢ በሰሜን ሸዋ ሰላሌ በገብረ ጉራቻና በጎሃ ጽዮን መካከል በምትገኘዋ ቲሉ ሚልኪ አካባቢ በከፈቱት የተኩስ ሩምታ እስካሁን 7 ሰላማዊ ሰዎች በግፍ መገደላቸው ተሰምቷል። ከሰባቱ ሟቾች መካከል ረዳትና የመኪና ሹፌሩን ጨምሮ 7 ሰዎች እንደዋዛ ተረሽነዋል ነው የተባለው። ብቻ ንጋት ላይ የኦሮሚያ ልዩ ኃይሎች ነን ያሉ አካላት መጥተው የሟቾችን አስከሬን አንስተው መሄዳቸውም ተነግሯል። በደብረ ብርሃን ከተማ ወይንሸት ካምፕ ከሚገኙ ተፈናቃዮች መካከል 117 ያህሉ የሚሆኑት በምግብ መመረዝ ታመው እንደነበር የደብረ ብርሃን ከተማ ጤና መምሪያ አስታወቀም። የጤና መምሪያው ኃላፊ አቶ በቀለ ገብሬ በሰጡት መግለጫ እንደገለጹት ነሐሴ 15 ቀን 2014 ዓ.ም በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 1% ማለትም 17ቱ መታመማቸውን አስረድተዋል። ችግሩ እንደተከሰተም የከተማው አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት ደብረ ብርሃን ሪፈራል ሆስፒታል፣ 04 ጤና ጣቢያ፣ አየር ጤናና ጠባሴ ጤና ጣቢያዎች በመውሰድ እንዲታከሙ ማድረግ መቻሉን አብራርተዋል። በተደረገው ፈጣን ጥረትና ርብርብ ታመው ከነበሩት ውስጥ 1% ማለትም 16ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ አመልክተዋል። ከምግቡ ጋር ተያይዞ ለተፈጠረው ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙናው ተሰጥቶ በምርመራ ላይ እንደሚገኝ ያስረዱት አቶ በቀለ ውጤቱ እንደደረሳቸው ለሕዝብ ይፋ እንደሚደረግ አሳውቀዋል። የችግሩ መንስኤ ውጤት እንደደረሰ ትክክለኛውን መረጃ በድጋሚ ይፋ እስከሚደረግ ድረስ ህብረተሰቡ በትዕግስት እንዲጠባበቅ የመምሪያው ኃላፊው አሳስበዋል። ዘገባው የደብረ ብርሃን ኮሚኒኬሽን ነው። ውድ አድማጮቻችን ለአሁኑ የያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች እስከምንገናኝ ሰላም ጤና ይስጥልን።